ሰላም ወገኖቼ፣ ሁላችሁም በያላችሁበት ሰላምታ ይድረሳችሁ። ዛሬ በጣም በቀላሉ የሚዘጋጅ የዛተር ወይም የጦስኝ አሰራር ነው ይዤላችሁ የመጣሁት። ወደ አሰራሩ እንሄድ። በመጀመሪያ ውህዱን የማዘጋጅበት እቃ ውስጥ 4 ኩባያ ፉርኖ ዱቄት ነፍቼ ጨምራለሁ። እንዲሁም 2 የሾርባ ማንኪያ ስኳር እጨምራለሁ። በመቀጠል ግማሽ ከሩብ የሾርባ ማንኪያ እርሾ ጨመርኩኝ። እንዲሁም አንድ የሻይ ማንኪያ baking powder ጨመርኩኝ። በመቀጠል ከሩብ የሻይ ማንኪያ ተወሰነ ከፍ ያለ ጨው ጨመርኩኝ። በመቀጠል በዚህ መልኩ ግብአቶቹን አዋህዳለሁ። በመቀጠል 2 የሾርባ ማንኪያ የአሲድ መጠኑ 6% የሆነ ነጩ አቼቶ ጨምራለሁ። 9% መጠቀም ትችላላችሁ። በኋላ የአቼቶ ጣዕም አይወጣም። ሊጡ በዚህ መልኩ ስታዘጋጁት ቆንጆ ነው የሚሆነው። ሞክሩት፣ ትወዱታላችሁ ብዬ አምናለሁ። በመቀጠል ሩብ ኩባያ የአትክልት ዘይት ጨመርኩኝ። እንዲሁም አንድ ከግማሽ ኩባያ ውሃ ጨምርና ሩብ ደግሞ እያሸሁኝ እጨምራለሁ። አጠቃላይ አንድ ከግማሽ ከሩብ ነው ኩባያ ነው ውሃ የተጠቀምኩት። ሊጡ ለ10 ደቂቃ ያክል በደንብ አሸዋለሁ። እንዳያችሁት በላስቲክ ሸፍኜዋለሁ። ጨርቅ ደርብለትና ለ2 ሰዓት ያክል በደንብ ኩፍ እንዲል አቆየዋለሁ። አሁን 2 ሰዓት ሆኖታል። ሊጡ እንደምታዩት በደንብ ኩፍ ብሏል። በመቀጠል 100 ግራም የሚያክል ዛተር አዘጋጅቻለሁ። እኔ በአትክልት ዘይት ነው የምበጠብጠው። እናንተ የወይራ ዘይትን መጠቀም ትችላላችሁ። እንዲህ በዚህ መልኩ ላላ አድርጌ በጥብጬ አዘጋጅቼዋለሁ። በመቀጠል ሊጡ እጄን እንዳይዘኝ ትንሽ እጄ ዘይት አስነክቼዋለሁ። የተወሰነ እየቆነጠርኩኝ ለመጋገር አዘጋጀዋለሁ። እንዲህ እየዳመጥን ከላይ የተወሰነ ዛተር አድርገን እንዲህ በዚህ መልኩ ማዘጋጀት ነው። በጣም ቀላል ነው። እንዲህ እያደረኩኝ ማበስልበት እቃ ላይ አደርጋለሁ። ከዛአተር በተጨማሪ እኔ ነጮቹ baby spinach የሚሉት ቆስጣና እንጉዳይ አንድ ላይ በሽንኩርት ጠብሼም ተጠቅሜያለሁ። እናንተም ሞክሩት፣ ትወዱታላችሁ ብዬ አምናለሁ። እንዲህ በዚህ መልኩ ካስተካከልኩኝ በኋላ አሁን አበስለዋለሁ። በ200 ዲግሪ ሴልሺየስ ለ25 ደቂቃ ያክል ነው ያበሰልኩት። እናንተ የምትጨምሩበት እቃ ሳሳ ያለ ከሆነ እና መጠኑ የሊጡ መጠን አነስ አነስ ያለ ከሆነ ከ17 ደቂቃ ጀምሮ እዩት መብሰል አለመብሰሉን። እንግዲህ በመጨረሻ ይህንን ይመስላል። ለቁርስ፣ ለመክሰስ፣ ለቡና ቁርስም እንዲሰርታችሁ እንድትመገቡ እጋብዛችኋለሁ። አሰራሩ እንዳያችሁት በጣም ቀላል ነው። ሰርታችሁ ሞክሩት፣ ትወዱታላችሁ ብዬ አምናለሁ። እስካሁን አብራችሁኝ ስለቆያችሁ ሁላችሁንም ከልብ አመሰግናለሁ። ቤቴን ከወደዳችሁት ቤተሰብ አድርጉኝ። በቀጣይ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላም ሁኑ። ቻው።